እዚህ የመጋበዜ በጣም አመሰግናለሁ። የመጣሁት ከወረዳ አላማጣ ደዩ ነኝ። ስሜ በሪሁን አስፋው እባላለሁ። እዚያ ስመጣ ከፊት ከመጀመሪያ አንስተነ ከኃይለ ሥላሴ ደርግ አንስተነ ወሎ ነበርነ። ይሄ በታኝ ስርዓት መጥቶ ለ30 ዓመት እስተ ውጊያው እስተ 40 ዓመት ድረስ ብትንትን አድርጎነ ወንድሞቻችን አለያይቶነ ስንሄድ ምንድን ነው ማረጃህ? ምን ልትሰራ ነው? ምን ልታረግ ነው? ተብለን ተጨቁነን ተረግጠን በጣም ታፍነን ነው የቆየ ነው። አሁን ግን ይሄ መከላከያ ሰራዊታችን በተዋደቀው መስዋዕትነት በከፈለው ወንድሞቻችን ጋር ተገናኝተን ድል ተጎናጥፈን ወጣታችንን ቢያበላሽም መልሰን እኛም አምነንበት የጥንቱን ስለምናውቅ ራያ አላማጣ፣ ራያ ቆቦ፣ አውራጃ አላማጣ ሁነን ስንቀመጥ ክፍለ ሀገራችን ነው ወሎ ደሴ ነው የነበረው። ይህንን በማድረጋችን አሁን የተሰማኝ ደስታ ከአቅም በላይ፣ ከአቅም በላይ እንደ እግዚአብሔር ሁነው እንደ ፈጣሪ ሁነው የታደጉነን ክብር ምስጋና አቀርባለሁ። የሞቱትንም ነፍሰ ሕይወት ያግባቸው፣ ያሉትንም እድሜያቸውን ያስረዝምልን፣ የተዋደቁ ለይህ ሰላም ያመጡልን በጣም ክብርና ምስጋና አቀርባለሁ። የሚደረግም አንድነታችንን አስተባብረነ ወጣታችንን መክረነ በአንድነት ወደ ልማት ወደ አገር ብልጽግና እንድንገባ ወጣታችን ተመክሮ ተዘክሮ የእኛን መልእክት ሰምቶ ወደ ብልጽግና፣ ወደ ስራ፣ ወደ ልማት እንዲገባ አደራ እለዋለሁኝ ለዚያ ወጣት። ወጣቱ ካልሆነ ተማግዶ፣ ካልሆነ ገንዘብ ያልረባ ገንዘብ እየጠለቋቆመ ካልሆነ አደጋ እንዳይወድቅ አደራ እላለሁ። ገንዘብ አልምተህ ነው የሚገኝ፣ ሰርተህ ነው የሚገኝ። አሁንም አደራ እላቸዋለሁኝ። በዚህ ነው የማስተላልፍ።
አሁን ስሜ ሼኽ ስራጅ ነው የምባለው። ከዛ በተረፈ የመጣሁት ከደዩ ቀበሌ ነው። አሁን መጥተን በስብሰባ ላይ ያገኘነው ጥቅም ግን በጣም ተደስቻለሁ። በደስታ በዚህ የሚሰፈር አይደለም። አሁን ግን ወጣቱና ትልቁን አብሮ ተመካክሮ መቀመጡ የፊት የነበረ ነው። አሁን አባት ለልጁ አብሮ መቀመጡና ይህን ደስታችን እየተሰማን አሁን ደግሞ ቀጥለን ከዛሬ እንደመጣነ ለወደፊቱም እየመጣነ እንደዚሁ ተካፍለን በሰላም አገራችን ለመገንባት ምኞታችን ይኸው ነው። አሁንም በወሎ አላማጣ ወረዳ ግፍል እዛ የነበረው ተውት። እዛ የነበረው እኛ እንደው ውሻ አይቶ ልጅ እንደምነዳ እኛ ደዩም ብንሆንም አላማጣም እንደ ውሻ ነን። እንደው ሰው ብለን ሰው የለም። እንኳን ሀሳባችሁን እንቀበል ብሉ አይናቸው ለማየትም ይጠላሉ። እንደዚህ ያሉ ሰዎች ነው የነበሩ። ጁንታው በዚህ ላይ ነው የነበረ። እዚህ ስለሆነ አሁን ከዛ ተላቅቀን በወሎ መጥተን ሰላም መቀመጣችን በጣም ደስታችን በዚህ እገልጣለሁ። በተረፈ በሰላም እንገናኝ ቢበዛም።
እና ስሜ ሐጂ ሳዲቅ እባላለሁ። የመጣሁት ከራያ ጨርጨር ነው። እና እዚህ መድረክ ለመጀመሪያ ጊዜ ከ27 ዓመት በኋላ ናጻና ግልጽ ሁነን የልባችንን ለመናገር እዚህ በመገኘታችን በጣም ደስታ ይሰማናል። ለዚህ መድረክ ላበቃን መከላከያ ኃይላችን ደግሞ በጣም ሳላመሰግን አላልፍም። እንዲሁም ለፌዴራል ባለስልጣናት በሙሉ በእነሱ ምክንያት ነው ይሄን ሁላ ሰላም ያገኘነው። አሁን በጣም ደስ ብሎን ግን የልባችን ለመናገር መጥተን እዚህ እንደ ልባችን ተናግረናል። በጣም ነው ደስ ያለን ማለት ነው። እንግዲህ ይሄ አሁን ያገኘነው ነጻነት እንዳይሸራረፍ ወጣቶች ምንም የሚያውቁት ነገር ስለሌላቸው፣ ምክንያቱም በ27 ዓመት ውስጥ የተፈጠሩ ልጆች የኢትዮጵያን አመጣጥ አያውቋትም፣ በጣም አያውቋትም። ምክንያቱም ያ የጁንታው ኃይል ሲያስተምረው የነበረውን ዓላማ ይዘው ነው የተነሱት። ሀገርን መገነጣጠል፣ የኔ ክልል ከዚህ እስከዚህ የሚል ነገር ይዘው የተነሱ ናቸው። እነሱ እንግዲህ ሁሉም አይደሉም፣ አንዳንድ ናቸው። ግን እኛ ትላልቆቹም ይሁን ማንኛውም አዋቂ የሆነ ሰው በአንዲት ኢትዮጵያ ነው የሚያምነው። ኢትዮጵያ ለዘላለም ትኖራለች።
ድርጅትና ፓርቲ ያልፋል። አሁንም አልፎ ይኸው ደርግ አልፎ፣ ኢህአዴግ አልፎ አሁን ብልጽግና መጥቷል። ብልጽግናም በወራቱ እንግዲህ ሊያበቃ ይችላል። ደግሞ ተረካቢም እነሱ ናቸው። አሁን ግን እኛ በክልል አናምንም። የምናምነው በአንዲት ኢትዮጵያ ነው። አንዲት ኢትዮጵያ ለሁልጊዜ እንደምትኖር ነው የምንፈልገው። ህዝባችንም ይህን ተገንዝቦ መንግስትም ጎን ለጎን ይሄ የመጣ ሰላም እንዳይሸራረፍ እንደኛ ያለ ሽማግሌም ወጣቱን በማስተማር፣ እንደኛ ያለ አምሳያችን ደግሞ የሆነ ሃይማኖት መሪም ካለ ወጣትን በማስተማር፣ በማስረዳት፣ መንግስትም ጎን ለጎን በማስተማር፣ ከማስተማር አልፎ አንዳንድ አልፎ ካለ ደግሞ እሱን ደግሞ ስርዓት በማስያዝ እንዳይሸራረፍ ይሄን ነው የማስተላልፈው መልእክት ማለት ነው። እኔም አመሰግናለሁ።
እሺ፣ እንግዲህ እኔ ስሜ ልብሰ ወርቅ አብርሃ ይባላል። የራያ ተወላጅ ነኝ። የራያ አማራ ማንነት አስመላሽ ኮሚቴ ሰብሳቢ ነኝ። እንግዲህ የራያ አማራ አስመላሽ ኮሚቴ ወደ 2 ዓመት ተኩል አካባቢ ነው ከተቋቋመ። ከዛ ጊዜ ጀምሮ ብዙ ስራዎችን ሰርቷል። ሁለት ዓላማዎች ነበሩት ይህ ኮሚቴ። አንደኛው በግድ ማንነቱን ተነጥቆ በግዴታ እጁን ተጠምዝዞ ወደ ትግራይ የተካለለው ማህበረሰብ ወደሚፈልገውና ወደ ቀደመ ማንነቱ እንዲመለስ፣ ስነ ልቦናው፣ ፍላጎቱ፣ ባህሉ፣ ቋንቋው ከአማራ ክልል ጋር ነው፣ ከአማራ ሕዝብ ጋር ነው። ስለዚህ ይህ ሕዝብ ወደ አማራ እንዲመለስ የሚል ነው። ሁለተኛው ነገር ደግሞ ራያን ከሁለት በመክፈል ወደ ትግራይ የሄደውና ወደ ቆቦ፣ ወደ ሰሜን ወሎ የተካለለውን ሁለት ክፍል አንድ የማድረግ ዓላማ ይዘን ነው የተነሳነው። እንግዲህ ይህ ኮሚቴ በራስ አነሳሽነት የተቋቋመ እና የአካባቢውን ተወላጆች ያቀፈ ነው። ከዛ ጊዜ ጀምሮ ምንም እንኳ የተለያየ አካባቢ ብንኖርም በተለያየ ሰዓት በተለያየ ጊዜ በመገናኘት ራሳችንን በመገምገም፣ የተሰሩ ስራዎችን በመገምገም፣ የቀሩትን በመገምገም፣ ሌሎች ሰዎችንም እንዲሁ የአካባቢ ተወላጆች በዚህ በቆቦ፣ በደሴ፣ በአዲስ አበባ ስብሰባዎች በመጥራት ለማንቃት ተሞክሯል። ግንዛቤ ለመፍጠር ተሞክሯል። በዚህ ላይ የመንግስትም ድርሻ አለበት። አዳራሾችን በመፍቀድ፣ ስብሰባዎችን በመፍቀድ፣ የጸጥታ አካላትን በማሰማራት ብዙ ስራዎችን ሰርቶልናል። እንግዲህ እኛ ያ ህዝብ ወደ ማንነቱ፣ ወደ ህዝቡ፣ ወደ ወገኑ እንዲመጣ ብዙ ስራዎች ቢጠበቁብንም በተለያዩ ችግሮች ምክንያት አቅማችን ውስን ነበር። የመንግስት ድጋፍ እንዳለ ሆኖ የኛ አቅም ውስን ነበር። እንደዛም ሆኖ ግን የሰራናቸው ስራዎች በትንሹም ቢሆን አመርቂዎች ነበሩ። በተለይ ከባህር ዳር በመሄድ ከክልል ጋር ነገሮችን በማቀናጀት ከወልቃይት አስመላሽ ኮሚቴ፣ ከጠለምት አስመላሽ ኮሚቴ፣ ከደራ አስመላሽ ኮሚቴ ከነዚህ ጋር በመቀናጀት በመናበብ የጋራ የትግል ስትራቴጂ በመንደፍ ስንንቀሳቀስ ኖረናል። አሁን በመጨረሻ ግን ትህነግ ራሱ በሚፈጸመው ችግር ምክንያት ለአንዴና ለመጨረሻ ጊዜ እንዳይመለሱ ስለተደመሰሰ ህዝባችን ከሞላ ጎደል ነፃ ወጥቷል። አሁንም ቢሆን ችግሮች ቢኖሩም ህዝቡ ነፃ ወጥቷል። ችግሮቹ የጸጥታ ችግሮች ናቸው። የመንግስት አካላት በተለይ የሰሜን ወሎ ዞን የቆቦ ወረዳ እንዲሁም በአካባቢ የተመረጡት ልጆች በመከታተል ይህንን ችግር ይቀርፉታል ብለን ተስፋ እናደርጋለን። ወደ ዛሬው መድረክ ስመጣ ደግሞ የትላንትና የዛሬው መድረክ በጣም ደስ የሚል፣ የሚያነሳሳ፣ የሚያበረታታ፣ ህዝቡን ለሌላ ለልማት ስራ የሚያንቀሳቅስ መሆኑን አይተናል። ተስፋም ጥለንበታል። ህዝቡ በአንድነት መክሯል፣ ወስኗል፣ ተነጋግሯል። ወጣቱ በወጣትነት፣ ሽማግሌው በሽምግልና በሁለት ቡድን ሆኖ እንደተወያየ ሁላችንም እናውቃለን። የዛሬው የጋራ ነበር። አጠቃላይ በትላንቱም ሆነ በዛሬው መድረክ የታየው ነገር ምንድን ነው? እኛ ማንነታችን፣ ታሪካችን፣ ስነልቦናችን ከወሎ ጋር እንጂ ከትግራይ ጋር ምንም አይነት የደምም የታሪክም ትስስር የለም ብሎ በአንድ ድምፅ ወስኗል። ስለዚህ ይህ ህዝብ ማንነቱ እየተናገረ ስለሆነ በመድረክም ስላንጸባረቀ ከዚህ በኋላ ከመንግስት ምን ይጠበቃል ነው። መንግስት የህዝቡን ድምፅ ሊያዳምጥ ይገባል። የህዝቡ ድምፅ መሰማት አለበት። ህዝቡ የሚፈልገው ነገር ምንድን ነው? ከሰሜን ወሎ ጋር መተዳደር ይፈልጋል። ወደፊትም ምርጫን በተመለከተ በሰሜን ወሎ በኩል ሆኖ እንዲመርጥ እንጂ በትግራይ ክልል በምንም ተአምር መምረጥ እንደማይፈልግ አንጸባርቋል። ይህንን መንግስት እንዲያደርግ እንጠይቃለን። ከዚህ በተጨማሪ የጸጥታ ጉዳይ ነው። ጸጥታን በተመለከተ ያልጠራ ጉዳይ ስላለ የትህነግ ርዝራዦች፣ ጥቅም ፈላጊዎች፣ ጥቅም ቀረበኝ የሚሉ፣ ሁለተኛ ነገር ደግሞ ራሳቸው በማንነት አስመላሽ ኮሚቴ በመደራጀት ማን እንዳደራጃቸው ማን ተልእኮ እንደሰጣቸው የማይታወቁና የአጀንዳው ባለቤት ያልታወቁ አካላት አሉ። እነዚህ ሰዎች ማን እንዳደራጃቸውና ማን እንዳሰለፋቸው ባናውቅም ህዝቡን እየበጠበጡ ነው የሚገኙት። የህዝቡ ጸጥታ ሲደፈርስ ደግሞ ተወላጁን፣ የአካባቢው ነዋሪ፣ መንግስትም ይመለከተዋል። ስለዚህ መንግስት በእነዚህ ሰዎች ላይ አስፈላጊ ትምህርትና እርምጃ እንዲወስድ እንፈልጋለን። መጀመሪያ ትምህርት ይቅደም። ከዛ በኋላ ደግሞ አልማር ካሉ ደግሞ አስፈላጊው ህጋዊ በሆነ አግባብ እርምጃ እንዲወሰድባቸው እንፈልጋለን። ስለዚህ ህዝባችን የሚፈልገው አንድና አንድ ነው። ወደ አማራነት ተመልሶ ቋንቋውን፣ ባህሉን፣ ማንነቱን ማዳበር ይፈልጋል። በኢኮኖሚም በማንኛውም ነገር ተጠቃሚ መሆን ይፈልጋል እንጂ ከማያውቀው ከማይፈልገው ማህበረሰብ ጋር ተዋህዶ የታሪክ ተወቃሽ መሆንም አይፈልግም። ሲጀመር የትህነግ ታሪክ የአፍራሽ ታሪክ፣ የአፍራሽነት፣ የከፋፋይነት፣ የአጥፊነት ስለሆነ ይሄንን ታሪክ አንጋራውም ብሎ በአደባባይ በመድረክ ላይ ተናግሯል። ስለዚህ ይኸው ነው ያለኝ መልእክት። እንግዲህ መንግስት ሁሉንም ጥያቄዎች በጥሞና ተመልክቶ የራያን ህዝብ ችግር እንዲፈታ አበክሬ እጠይቃለሁ። አመሰግናለሁ።
ከደግነት በቀር ክፋት የማይወደው መገነኔ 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 መገነኔ።